ደረጃውን የጠበቀ የመኪና፣ የእግረኛና የብስክሌት መንገድ፣ የመኪና ማቆሚያ ቦታዎች፣ የታክሲና አውቶቡስ መጫኛና ማውረጃዎች፣ የህዝብ መናፈሻዎች፣ አረንጓዴ ስፍራዎች፣ ፋውንቴኖች፣ የህዝብ መጸዳጃ ስፍራዎች እንዲሁም የቀለምና የመብራት የልማት ስራዎች የተከናወኑበት የቦሌ መንገድ ተጠናቋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በስፍራው ተገኝተው ባስተላለፉት መልእክት የቦሌ ኮሪደር እስካሁን ተሰርተው ለአገልግሎት ክፍት ከተደረጉ ኮሪደሮች ዘመናዊ መሰረተ ልማቶች የተሟሉለት መሆኑን ገልጸዋል።
የቦሌ ኮሪደር በንጽጽር እስካሁን ከሰራናቸው በጣም ረዘም ያለ መስመር ነው። በግራና በቀኝ ያለውን walkway bike ስትደምረው ከ10 ኪሎ ሜትር የማያንስ ነው። ከዚያ በተጨማሪ smart light ነው ሙሉ በሙሉ ያለው። ከሁሉ በላይ ግን የምንጠቀምበት walkway እዚህ ጋር ያለው ቴክኖሎጂ በኢትዮጵያ የመጀመሪያው ነው። ግራናይት ነው የተጠቀምነው። በብዙዎቻችን ቤት ሳሎን የሚገኘው አይነት የተሻለ ድንጋይ አይነት ነው በ walkway የተዘጋጀው። አጠቃላይ ቦሌ ውበቱ ጨምሯል፣ ተሻሽሏል። ለኢትዮጵያ minimum የ downtown standard ኣችን ነው።
ጠቅላይ ሚኒስትሩ አሁን ያለው የቦሌ መንገድ በቀጣይ በኢትዮጵያ ለሚሰሩ ከተማን የማስዋብና ለነዋሪዎች ምቹ የማድረግ ተግባር መነሻ ነውም ብለዋል።
አብዛኛውን የመንግስት ቤት ታቹን አፍርሰን business environment ፈጥረናል። አብዛኛው ፎቆች የቢዝነስ ቦታ ሆነዋል፣ walkway ሆነዋል፣ ጸድቷል፣ አምሯል። ጥሩ ስራ ነው። ግን በኢትዮጵያ የ downtown standard ቦሌ ዝቅተኛውን ቦታ ነው የሚይዘው። እንደዚህ ህንፃ በህንፃ የሆነ downtown ሳይሆን የምንፈልገው እኛ ህንፃ green፣ ህንፃ green በሆነ መንገድ ነው ወደፊት የሚታሰበው። በክልሎች የሚሰራው በዛ መንገድ ነው። ነገር ግን ይህንን ማፍረስ አሁን ያለን አቅም ስለማይፈቅድ ቢያንስ ለነዋሪዎች ምቹ እንዲሆን፣ ኢትዮጵያን ለሚወዱ ሰዎች ምቹ እንዲሆን ተደርጎ ተሰርቷል። ያው ጥቂት ሀገራት የማየት እድል ገጥሞናል። እንደሚታወቀው አያሳፍርም።
በኮሪደር ልማቱ የተከናወኑ የልማት ስራዎች መንግስት ለመስራት ያሰበውን ለህዝቡ ለማሳየት የሞከረበት ነው ያሉት ጠቅላይ ሚኒስትሩ ኢትዮጵያ መድረስ ካለባት ቦታ አንጻር ይህ ጅምር መሆኑን ገልጸዋል።
መርካት፣ ሰራም ብሎ መኩራራት እንዳያጋጥም ነው ዋናው መልእክቴ። ይህ ስራ እንዲሰራ ከተማው ኃላፊዎች በጣም ብዙ ጥረት አድርገዋል። ግን ገና ነን። ኢትዮጵያ መድረስ አለባት ከሚባለው ቦታ አንጻር፣ አዲስ አበባ መድረስ ካለበት ቦታ አንጻር ገና ሩቅ ስለሆን የሰራን አይነት መንፈስና እርካታ አያስፈልግም። ይሄ የምርጫ ውድድር አይደለም። ስለ ስራ የምናወራበት ሳይሆን ለህዝባችን የህልማችንን ልክ ለማሳየት የምንሞክርበት ነገር ነው። ገና ስለሆነ ሲያያዝ የተሟላ ውበት ይመጣል። ካሰብነው አንጻር ጥሩ ስራ የተሰራው ክረምት ነው። ቀላል ጊዜ ያለም የነበረው ፈተና ከ quality አንጻር ጥሩ ስራ ነው። ግን ይበልጥ እያሻሻል እያሳመር የተሻለ ነገር ለህዝባችን እንደምንሰራ ጥርጥር የለውም እና በዚሁ ቢታይ ጥሩ ነው።
ጠቅላይ ሚኒስትሩ ከተማን በዘመናዊ መሰረተ ልማቶች የመገንባት ስራው የህዝቡ የመልማት ፍላጎት የታየበት መሆኑን ገልጸው የኮሪደር ልማት ስራው በሌሎች የኢትዮጵያ ከተሞችም መተግበሩን ይቀጥላል ብለዋል።
የከተማ ለውጡ ግን አሁን ከሚቀጥሉ ጥቂት ወራት በኋላ ከአዲስ አበባ ይወጣል። ህዝቡ ከልቡ ስራውን ይፈልጋል፣ ይወዳል። ይኸው እየታየ ነው ያለው። በማስተማር በማንቃት የምንፈልገው ደረጃ ይመጣል። ዋናው ነገር ማተኮር ያለብን ይሄ ስራ ለኛ አልተሰራም። ይሄ ስራ የተሰራው ለልጆቻችን ነው። እነሱ ደግሞ የገባቸው ናቸው እና ጥቂት ጊዜ መጋጨት ይኖራል። ፓልም ሊመታ ይችላል፣ ሰው ሊቀላቀል ይችላል። ግን እንሰለጥናለን፣ እንደዚህ አንቀርምና ለስራው ማደናቀፊያ ምክንያት መሆን የለበትም። አሉ የሚታዩ ምልክቶች፣ እየተማርን እየሰለጠን እየቀጣን እያስተካከል መስመር ይይዛል እና ተስፋ የሚያስቆርጥ አይደለም። አልፎ አልፎ አያለው እኔም ግን ግድ የለም ሰልጠን ብለን እንጠብቀዋለን የሚል ተስፋ አለኝ።